ሰላም ውድ የሽርሽር ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬ በጣም ተውቦ ያገኘነውን ሳር ቤትን ሽርሽር ብለንበታል። ሽርሽራችንን ያደረግነው ከሳር ቤት አደባባይ ጀምረን ወደ ካርል አደባባይ ከዛም ወደ ብስራተ ገብርኤል በሚወስደው መንገድ ነው። አብረን እንጓዝ። እንደምታዩት ነው እንግዲህ ሳር ቤቶቹ በእድሳት ላይ ናቸው። የሚቀራቸው የማጠናቀቅ ስራም ያለው ይመስላል። ሰራተኞቹም የማጸዳዳት የማስዋብ ስራ ላይ ናቸው። እንግዲህ ሳር ቤት ስንደርስ ውብ ሆኖ የእግረኛ መንገዶቹ አልቀው የሳይክል መንገዱ ተጠናቆ ሱቆቹም አስፈላጊው እድሳትና ማሻሻያ ተደርጎላቸው ጥንቅቅ ያለ ውበትን ነው በሽርሽራችን የተመለከት ነው።
የሳይክል መንገዱም የእግረኛ መንገዱም በምታዩት መልኩ ጥንቅቅ ተደርጎ ተሰርቶ ሰፈሩ ውበትን ለመንገደኞች ደግሞ ምቾትን ያላበሰ ሆኗል። አንዳንድ ለሱቅና ለካፌ እንዲሁም ለልዩ ልዩ አገልግሎት የታሰቡ የምታዩቸው ግንባታዎችም የማጠናቀቅ ስራ ላይ ናቸው እንደምትመለከቱት። የሼህ አላሙዲን የሆነውና ግዙፍ የግንባታ ስራን በውስጡ የያዘው መቻሬ ሜዳም እንግዲህ ስራው እየተጧጧፈ በርካታ ሰራተኞች በስራ ላይ ሆነው ተመልክተናል። ሲጠናቀቅም እንግዲህ ለአካባቢው ተጨማሪ ድምቀትን እንደሚሰጥ አያጠራጥርም። ካርል አደባባይ ጋር ደርሰናል። የኦስትሪያና ጀርመን ተዋናይ እንዲሁም ደግሞ የሰዎች ለሰዎች ድርጅት መስራችና ባለቤት የሆኑት ካርል ሄንዝ በም እንግዲህ በኢትዮጵያ ውስጥ በጣም ከፍተኛ አስተዋጽኦ ያደረጉ፣ በበጎ አድራጎት ስራ የሚታወቁ ትልቅ ሰው ናቸው። በሀገራችን ላደረጉትም የበጎ አድራጎት ስራ እንግዲህ የክብር ዜግነት ከማግኘት ባለፈ ለመታሰቢያቸው የተሰራ ሐውልታቸው እዚህ አደባባዩ ላይ ይገኝ ነበር። ይህ እንግዲህ ሐውልታቸው ይገኝ የነበረበት አደባባይ አሁን ሐውልቱ ፈርሶ በምታዩት መልኩ በመብራት ተተክቷል። ፊት ለፊት የምታዩት መንገድ ወደ ጦር ኃይሎች ነው የሚያደርሰው። ይሄኛው የመጣንበት ሳር ቤት አደባባይ የሚያደርሰው መንገድ ሲሆን ይሄኛው በቀኝ የምትመለከቱት ደግሞ ወደ ልደታ የሚወስደው ነው። ይሄ ደግሞ ወደ ብስራተ ገብርኤል ይወስዳል። እኛም አቅጣጫችን ወደዛው ነው።
ይሄ በቀኝ በኩል የምትመለከቱት አጥር የከፍተኛ 23 ወይም በቀደመው ስሙ ደግሞ SOS ተብሎ የሚጠራው ትምህርት ቤት ነው። ይህ የፈራረሰው ቦታ እንግዲህ በቀደመው ጊዜ አንጋፋው ድል የገበያ ማዕከል የነበረበት ስፍራ ነው። አሁን ፈራርሶ ምን ሊሰራ እንደታሰበ እንግዲህ ወደፊት የምናየው ይሆናል። ሙልሙል ዳቦም ቀድሞ ከነበረበት አንድ ወለል ወደ ላይ ከፍ ብሎ ስራውን በተስፋፋ መልኩ ቀጥሏል። እሱን ተከትሎም ያሉት በርካታ የምታያቸው ሱቆች ብስራተ ገብርኤል ቤተክርስቲያንን አጥር ተንተርሰው በስራ ላይ የነበሩት የህፃናትና የአዋቂ ልብስ መሸጫ ሱቆችን፣ የቤት እቃ መሸጫዎችን፣ የአትክልት ሱቆችና ፋርማሲ የነበሩበት ስፍራ በምታዩት መልክ ወደ ውስጥ ገባ ብሏል። ከፊት ለፊቱም ከፈት ተደርጎ የተተወ ቦታ ለመኪና ማቆሚያ የሚሆን ስፍራ ተሰርቶለት ሱቆቹ ስራቸውን ቀጥለዋል። ሳር ቤትና ብስራተ ገብርኤል አካባቢ እንግዲህ በርካታ ኤምባሲዎችና አምባሳደር መኖሪያ ቤቶች የሚገኙበት ስፍራ እንደሆነ ይታወቃል። የደቡብ አፍሪካና ካናዳ ኤምባሲን መጥቀስ ይቻላል። እንደምታዩት ነው እንግዲህ ውድ ተመልካቾቻችን፣ ቀደም ብለው የተተከሉት ዘንባባዎች ራሱ ለኮሪደሩ ትልቅ ድምቀት ሆነው ነው የሚገኙት። በጣም አሳምረውታል። አካባቢውን፣ ስፍራውን ውብ አድርገውታል። ይህ የምትመለከቱት ቦታ እንግዲህ ታዋቂው ደሳለኝ ቁርጥ ቤት የነበረበት፣ ፋርማሲ እንዲሁም ደግሞ የፈርኒቸር መሸጫ ሱቆች የነበሩበት ስፍራ ነው። አሁን እንግዲህ የምታዩትን ገጽታ ተላብሶ ይገኛል። ውድ ቤተሰቦቻችን፣ በቀን ያደረግነው ሽርሽራችን እንግዲህ ይህንን ይመስላል። ምሽቱን ደግሞ ሳር ቤት ምን ትመስላለች ካላችሁ በመኪና ያደረግነው የወፍ በረር ሽርሽር የሚከተለውን ይመስላል። ተከታተሉት። እኛ ግን ከወዲሁ እንሰናበታችሁ። ሰላም።